እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። ድና የተከበራችሁ ዲሃ YouTube channel ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ትንሽ ጠፋ ብዬ ከርሜያለሁ ማለት ነው። ያው ትንሽ busy ነኝ። በዛ ላይ YouTube ደግሞ ያው ጊዜ ከሰጡት ብዙ ነገር እንትን ስለሚል ያው ለዛ ነው ትንሽ ጠፋ ያልኩት። ለማንኛውም ዛሬ መጥቻለሁኝ። ከዛ በፊት ግን ለሀ YouTube channel አዲስ የሆናችሁ እስኪ like፣ share፣ subscribe አድርጉ፣ ቤተሰብ ሁኑ። Comment አስተያየት ብጽፉልኝ ደስ ይለኛል። ዛሬ ይዤላችሁ የመጣሁት ትንሽ ነገር ነው። እሱ ምንድን ነው? Application ነው ማለት ነው። Application ኑ ለምን ያገለግለናል የሚለውን ነገር እናያለን። ሀገራችን የተወለድንበት ሀገር ማየት ከፈለግን እንደ location ነው። በ app ኡ ገብተን ማየት እንችላለን ማለት ነው። የተለያዩ application ኖች አሉ፣ ግን እኔ የተመቸኝ ይሄ ነው። ብዙዎቻችሁ ይሄን ነገር ተጠቅማችሁት ሊሆን ይችላል፣ ግን እኔ በጣም የተመቸኝ ይሄ ነው ማለት ነው። እና ሰፈራችሁን የተወለዳችሁበትን ማየት ትችላላችሁ። በጣም እንትን ብሎ ነው የሚያሳየው፣ አጉልቶ ነው የሚያሳየው። ትዝታ ምናምንም አለ ያው እንደምታውቁት። እሱን ለማየት ከፈለጋችሁ እንትን ማለት ትችላላችሁ ማለት ነው፣ ማየት ትችላላችሁ። አሁን application ኑን አሳያችኋለሁኝ። እንደ ማንኛውም Play Store ውስጥ ነው የምናገኘው። እኔ already ጭኔዋለሁ ማለት ነው። Install አድርጌዋለሁኝ። እናንተ ግን install ማድረግ አለባችሁ ማለት ነው። ከዛ open የሚለውን ከፍትና ወደ በፊት ሌላ ስለጻፍኩበት ነው። አሁን ለምሳሌ እኔ ኩታበር ብዬ ጽፋለሁ። ኩታበር ብዬ ስጽፍ እናንተም ያላችሁበትን ሀገራችሁን ማለት ነው ያደጋችሁበትን ትጽፋላችሁ። ማንኛውም ቦታ ይሁን ይመጣል። ግን የሚመጣው እንደዚህ ሲመጣ አዋሳኝ ቦታ ላይ ነው የሚያርፈው ማለት ነው። ምክንያቱም አሁን ለምሳሌ ይሄ ቤተ ክርስቲያን ላይ ነው ያረፈ location ኗ ማለት ነው። ጎን ደግሞ መስጂድ አለ። መስጂዱንም እንትን ይላል ማለት ነው። ከዛ እሱን ይዛችሁ ሰፈራችሁ በደንብ ማየት ትችላላችሁ። ስታዩ ደግሞ እንደዚህ በእጃችሁ ቅርብ ስታደርጉት በደንብ ነው የሚበይነው። አሁን እንደዚህ ቪዲዮ እየሰራሁ ወይም ቪዲዮ እያሳያችሁ ምንም እንትን አይመስልም፣ አይታይም። ይሄ ኩታበር ከተማ ነው። ግን እሳ application ይዛችሁ በእጃችሁ በስልካችሁ ስታዩት በጣም ሰፈሩ በደንብ ነው የሚለየው ማለት ነው። እንደዚህ ታቀርቡታላችሁ። እንደዚህ የፈለጋችሁትን ያህል አጉልታችሁ ታያላችሁ ማለት ነው። እኔ ግን አሁን እዚህ ኩታበር ከተማ ሳይሆን ማየት የምፈልገው ትንሽ የገጠራማ ቦታ ነው ተወልጄ ያደግኩትና እሱን እጽፋለሁ ማለት ነው። እሱን እጽፋለሁ ትንሽ ገጠራማ ቦታ ስለሆነች የሆነ ትምህርት ቤት ጋር መስጂድ ጋር ቤተ ክርስቲያን ጋር ምናምን ነው የሚያርፈው ማለት ነው። ውጭ location ኗ እንትን የምትለው ከዛን እናንተ አለምንም እንትን በደንብ እንትን ትታላችሁ ማለት ነው። ያውን ያቀረብኩት አሁን ትምህርት ቤት ጋር ነው እንትን ያለው። ከዛ መኪና መንገድ አለ። መኪና መንገዱን ይዤ ሰፈሬን በቀላሉ ማግኘት እችላለሁ ማለት ነው። ይኸውም sorry ትንሽ message ኡ በዚህ ውስጥ በስልኩ ስለሆነ የምቀርጸው አለኔት እንትን ስለማይልልኝ ነው፣ ይቅርታ። እና እንደዚህ መኪና መንገዱን ይዤ እሄዳለሁ። ገጠር ነው፣ ብዙ መኪና እንትን አይልም። ግን ያው ይሄ በዚህ የተወሰነ መኪና ይገባል፣ ያን ያህል ባይሆንም። ከዛ በዚህ ይታጠፋል። እንደምታዩት ይህን መኪና መንገድ ይዤ መጥቻለሁ። ያው ገጠር በጣም ደስ ይላል፣ የገጠር ልጅ መሆን። በዚህ እሄዳለሁ። የተማርኩበት ትምህርት ቤት ነው ማለት መድረስ የምፈልገው ማለት ነው። እሱን አሳያችኋለሁኝ። እንደዚህ አድርጌ ይሄ የተማርኩበት ትምህርት ቤት ደረስኩ ማለት ነው። ይሄ የተማርኩበት elementary ትምህርት ቤት ማለት ነው። በጣም ደስ ይላል። እና እንደዚህ አድርጋችሁ ሰፈራችሁን የተወለድኩበት ማለት የራሴ ቤትም አለ እዚህ ታች ጋ ነው።
እና ሰፈራችሁን ማየት ትችላላችሁ። እንደዚህ አድርጋችሁ በጣም ደስ ይላል። ያው እንግዲህ እንደዚህ አድርጋችሁ በቀላሉ ማየት ትችላላችሁ ማለት ነው። ትዝታ የገጠር ልጅ መሆን ደግሞ በጣም መታደል ነው። ብዙ ትዝታዎች አሉን ማለት ነው። እና በጣም ደስ የሚል ነገር ነው። ይህን ሁሉ ሰፈሬን ሳየው ይህን ሁሉ ሰፈሬ በጣም በቃ እኔ እንጃ ሂጄ ራሱ ሁሉ ያየሁት ነው የመሰለኝና በጣም ደስ የሚል ነገር ነው። በዚህ ተጠቀሙና ሰፈራችሁን በቀላሉ ማየት ትችላላችሁ። እኔ ይሄን እዚህ ሰፈር ነው ተወልጄ ያደግኩት። ትምህርት ቤቴ ደግሞ ይሄ ነው ማለት ነው። በደንብ ጫካ ምናምን ስለሆነ ብዙ እንትኖቹን ሸፍኗቸዋል። ግን ቢሆንም እዚህ ነው elementary ን የተማርኩት ማለት ነው። ከዛ secondary ደግሞ ወደ ኩታበር ማለት ነው። ኩታበር የ2 ሰዓት መንገድ በእግር የ2 ሰዓት መንገድ አካባቢ ነው የሚሆነው ለኩታበር ማለት ነው እንጂ ቅርብ ነው ኩታበር ጋር እላችኋለሁኝ። እና አሁን በዚህ ቅድም ጋር በዚህ መኪና መንገድ ነው የሄድኩት። ኩታበር ስመለስ ማለት ነው። በጣም ቅርብ ነው። ያው የኩታበር መንገድ ወደ ደሴ የሚወስድ ነው። እዚህ ጋር ኩታበር ይላል እና በጣም ትንሽ ነው የሚርቀው። እንደዚህ እያደረጋችሁ ሰፈራችሁን ማየት ትችላላችሁ። ይህ ወደ ደሴ የሚወስድ መንገድ ነው ማለት ነው፣ መኪና መንገዱ። ዛሬ ይዤላችሁ የመጣሁት ይህን ይመስላል። ውዶች ከወደዳችሁት like፣ share አድርጉ። የ application ኑን እንትን ማለት ነው የ application ኑን ስም እንትን ላይ ከላይ ላይ ጽፍላችኋለሁ ማለት ነው፣ አስቀምጥላችኋለሁ በደንብ እንዲያስታውቃችሁ ማለት ነው። ይሄ ነው እና ከላይ አስቀምጠዋለሁ በደንብ እንዲያስታውቃችሁ ለእናንተ ማለት ነው። እና ይህን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልን፣ ሀገራችንንም ሰላም ያድርግልን። በእስር ቤት ለሚሰቃዩ ወገኖቻችን ፈጣሪ ኸይሩን ያቅርብላቸው እላለሁኝ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።